እባካችሁ ፍቅረኞች ጓደኛሞች።
እኔ ራሴ እኮ በቃ ታው በሬ ዝም ብዬ ዘጭ ብዬ ገብቼ ነበር።
Why not? አሁን ፍቅረኛሞች ስለ ብብት ጸጉር ያወራሉ።
አሳፈርከኝ። እኔ ራሴ።
ገብቶሻል? ስለሆነ ነገር ለምሳሌ የአፍ ሽታ ቢኖርበት፣ ማሪ አፍ እኮ እንትን ነው፣ ምንድን ነው ለምን እንትን አትልም ማለት ይችላሉ።
በግልጽ
That's the point ነው ወይስ ሄዳ ነው እዛ ኧረ በእናትሽ
ይደብራል። እኔ የሆነ ነገሩ ብቻ ነው ደስ የሚለኝ እንጂ በቃ Physical ቀርቶ እንደ ውስጣዊ ማንነት መንፈሳዊነት በጣም በቃ ሊማርከኝ ይችላል።
እንደዚያ ገባ።
እኔ በቃ ተማረኩኝ አንተን ሳላይክ በጣም በቃ ላቀ ጓጓሁኝ እና ከዛ በኋላ like እንኳን ሀሳቤን ለመግለጽ በጣም ሊከብደኝ ይችላል። ለአንተ ያለኝ deep የሆነ ፍቅር ሊሆን ይችላል።
እሱ እንትን ነው፣ እቃ አይደለም የምንገዛው።
እኔ እኮ የመፍትሄ ሀሳብ እየጠበኩኝ ነው።
እቃ
ሰላም ሰላም፣ እንዴት ናችሁ? የዚህ የኔቲዩብ ቻናል ተከታታዮቻችን subscribe አድርጉ፣ like አድርጉ፣ share አድርጉ የሁልጊዜ መልእክታችን ነው። ዛሬ ደግሞ አንድ ርዕሰ ጉዳይ ይዘንላችሁ ወደ እናንተ መጥተናል። በፍቅር ግንኙነት ውስጥ እንዴት ነው የ friendship ን ማሳደግ ያለብን ወይም ደግሞ friendship ደግሞ እንዴት ነው ወደ ፍቅር ማደግ ያለበት የሚለውን ሀሳብ ደግሞ ዛሬም ቆይታ እናደርጋለን ማለት ነው። ዛሬ አብሮኝ ቆይታ የሚያደርግ ወንድም አለ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ የኔቲዩብ ተከታታዮች፣ ሰላም ለእናንተ ይሁን።
አዎ፣ እስቲ እንዴት ነው ዛሬ የምናነሳው ሀሳብ እንግዲህ በሴትና በወንድ ባለው የፍቅር ግንኙነት ውስጥ ምናልባት ወደ ፍቅር ግንኙነት ከማደጉ በፊት እንዴት ነው relationship ኣቸውን ህብረታችንን ማሳደግ ያለብንን የሚለውን ሀሳብ ነው የምናነሳው። እና በተለይ ደግሞ እኛ ሀገር አንድ ወንድ ልጅ ወድሻለሁ ምናምን ካለ በኋላ ሀሳቡን እንኳን ረስቶ ያቺ ሴት አትረሳውም። እንዲህ አይነት ነገር አለ። No፣ አልፈልግም ብለው አልፈልግም ሰው አለኝ ወይም ደግሞ የእግዚአብሔር ፈቃድ አይደለም ካለችው በኋላ እሱ ረስቶታል፣ እሱ ረስቶታል። በቃ ተይዛለች ብሎ ትተዋል። እሷ ግን ይሄ ልጅ እኮ ይወደኛል ሲመጣ ምናምን serious ምናምን
ዋሽታ ነበረ። ከዛ
አንዳንዴ ደግሞ ወንዶችን በራሳቸው የሚፈጽሙት ስህተት አለ አይደለ? ወዲያው ህብረቱ ወይም ይሄ ጓደኝነቱ ሳይጠናከር የፍቅር ጥያቄ በ2 በ3 ቀን ውስጥ የሚመጣ ጥያቄ አለ። እነዛ ነገሮች ትንሽ
እነሱ ነገሮች ናቸው destructive የሚሆኑት። እና ለመቀራረብ ያላቸው እንትን የመጀመሪያው የመቀራረብ ደረጃዎች አሉ። የመጀመሪያ ጊዜ የሰላምታ አለ። ሰላም ትባባያለሽ ምናምን፣ ስሙን ታውቂዋለሽ ምናምን። ከዛ እያደገ ሲመጣ እርስ በርስ ማውራት፣ ሀሳቦችን መለዋወጥ ይመጣል። እዚህ ሁለተኛው የቅርብ ደረጃ ከሰላምታ ያለፈ ነው። ስለ እሱ አንዳንድ የምታውቂያቸው ነገሮች ይኖራሉ። ማለትም deeply እሷ ስለ እሱ፣ እሱ ስለ እሷ ያለውን feeling ኡን፣ ዋና ዋና ባህሪውን፣ ቋሚ ቋሚ የሚባሉ በግልጽ የሚታዩ ባህሪዎችን በማወቅ ደረጃ ማወቅ ጀምራል። ልክ ወደ ሶስተኛው የቀረቤታ ደረጃ ስትመጪ ደግሞ already የጋራ የሚባል ባህሪ መገንባት ትጀምራላችሁ። አሁን ትልቁና ዋናው part ይሄ ነው። እዚህኛው part ላይ ሲደርስ ነው ሰው መወሰን መቻል ያለበት። ያለበለዚያ በሰላምታ ብቻ፣ ስም በማወቅ ብቻ እወድሻለሁ፣ እኔ እኮ ያለ አንቺ ምናምን ምናምን ሳይሽ ልቤ ትርክክ ይላል፣ ተተርክክ ያለ ምናምን አይሆንም።
ግን feeling ኡን እንዴት ትረዳዋለህ? አንዳንድ ጊዜ ለምሳሌ አንድ ሰው ስለዛ ሰው ለምሳሌ አሁን እናንተ አልተዋወቅንም እንበል እና ስለአንተ በቃ የሆነ በእኔ እኔ የኔ የምለው ሰው የሚያሟላ መስፈርት ኖረህ ልበል፣ ምናልባት physical ቀርቶ እንደ ውስጣዊ ማንነት መንፈሳዊነት በጣም በቃ ሊማርከኝ ይችላል። እኔ በቃ ተማረኩኝ አንተን ሳላይክ በጣም በቃ ላቀ ጓጓሁኝ እና ከዛ በኋላ like እንኳን ሀሳቤን ለመግለጽ በጣም ሊከብደኝ ይችላል። ለአንተ ያለኝ deep የሆነ ፍቅር ሊሆን ይችላል።
እሱ እንትን ነው፣ እቃ አይደለም የምንገዛው።
እኔ እኮ የመፍትሄ ሀሳብ እየጠበኩኝ ነው።
እቃ ሲገዛ ነው አሁን እኔ እንደምፈልገው አይነት ነው ቅርጹ፣ የምፈልገው አይነት ነው ያሟላው ምናምን እቃ ላይ ነው። ሰው ላይ ሲሆን እንደምፈልገው ነው የሚባለው type አያስኬድም። ምክንያቱም ሰው ነን። አንደኛ በየሁኔታው ተለዋዋጭ ማንነት አለ። በየነገሮች ላይ የራሳችን ሌላ ነገሮች አሉ። ገባሽ? Plus ደግሞ ከላይ ያየሽው ነገር ሁሉ ትክክል ነው ማለት አይደለም። አሁን type ብለን እናወጣልና እንደዚህ አይነት ወንድ ወዳለው፣ እንደዚህ አይነት ሴት፣ እንደዚህ አይነት ነው፣ እሱ type ነው። ገባሽ? በ type ደረጃ ብቻ ዝም ብሎ ሊቀመጥ ይችላል። ግን ያንን አይቻለሁ ብዬ መኖር ስጀምር ግን
ሌላ ሊሆን ይችላል፣ ሌላ ሊሆን ይችላል። ግን እንደዛ feeling ውስጥ ስትሆንሳ መቀራረቡ ይኖራል እና አንዳንዴ ከአንድ side ብቻ Okay፣ ገለል ብለህ ራስህን
ለመኖር መቀራረብ አለ። መጀመሪያ ከስሜቱ ውጭ መሆን፣ ስሜቱን ማርገብ። አሁን ብዙ ጊዜ በጣም ቆንጂ ልጅ ናት ምናምን እና የምፈልጋት type ናት ምናምን በሚል ከአንዳንድ እንትን ውስጥ አለመዝለቅ። ወይኔ እኮ ሳያት እኮ ምናምን፣ ይሄ ስሜት ነው። ገባሽ? ስሜት ሁልጊዜ cover ነው አለ። ለምሳሌ አንድ ሞባይል cover page አለው ወይም cover ኡ ከላይ አለ፣ ውስጡ ግን ሌላ ነው። Cover ኡ በጣም ስላማረ ውስጡ አሪፍ ነው ማለት አይደለም።
እሱ ልክ ነው።
ስለዚህ ሁልጊዜም cover ኡ ጥሩ ነው ለመቀራረብ የመቀራረብ መነሻ ብቻ አድርጎ መውሰድ። ገባሽ? ማማሯን type የምትንለውን ነገር ምናምን የመቀራረብ መነሻ ይሁን እንጂ መድረሻ ይሁን። ገባሽ? እንዴ ነው ትወዳታለህ ምናምን፣ አንዴ በጣም ነው የምወዳት ነው። ታውቃታለህ? አይ ብዙ አላውቃትም፣ ግን በቃ ሳያት ትወዳታለህ የሚባል ነገር አይሰራም። Life ነው። Relationship ካሰብን for real ነገን የምናስብ ከሆነ we have to keep down መሄድ አለብን። ገባሽ? Especially የጋራ የሚባል ባህሪዎችን ማፍራት መቻል። ገባሽ? ለምሳሌ ስናወራ የምንግባባ አይነት ሰዎች እንሆናለን። የጋራ ባህሪ ሲፈራ ትልቁ ነገር መሰለሽ እንደ እንትን አይደለም የ relationship ጉዳይ፣ እዛ ጨርሰሽ መተሽ እዚህ ጋር የምትገጥሚው ነገር አይደለም። ገባሽ? እዚሁ መተሽ ነው የምትገጣጠሚው። አብረሽ እያሳለፍሽ፣ እየተከራከርሽ፣ እየተጋጨሽ፣ እየተታረቅሽ፣ ገባሽ? እየተተዋወቅሽ፣ እየተሳሳልሽ ነው እንጂ እዛ ጨርሰሽ በቃ የሆነ እንዲህ ነኝ እንዲህ ነኝ እንዲህ ነኝ አንተስ እንዲህ ነህ እንዲህ ነህ በቃ ና ና ና ግጥም የሚባል ነገር አይሆንም።
ነገሬ ደግሞ life ላይ ስትገባ በጣም challenge ያደርጋል ነገር።
ስለዚህ to the deep የጋራ የሚባሉ ባህሪዎች ማምጣት።
ነገር
ከዛ ደግሞ አራተኛው የመቅረብ ደረጃ sharing ይመጣል። ገባሽ? የምን vision share የሚባለው ሀሳብ ይመጣል ማለት ነው። ገባሽ? እኔ አንቺ vision ውስጥ ፈሳለሁ፣ አንቺ እኔ vision ውስጥ ትፈሻለሽ። ገባሽ? ነገን ስታስቢ አብሮ የሆነ vision መስራት ነው የምታስቡት። ነገን ስታስቢ እዛ ውስጥ flow ማድረግ ነው የምታስቡት። አሁን እዚህኛው ደረጃ ላይ ስትደርሱ እናንተ ዝግጁ ናችሁ ፍቅር ለመጀመር፣ በጣም perfect time ነው። ገባሽ? Perfect time ነው። በስም ትውውቅ ፍቅር ከጀመርሽ ከዛ ምን ይሆናል? ሌላ ነገር ነው የሚፈጠረው። ልጅቷ ለምሳሌ ቁጡ ልትሆን ትችላለች፣ ግን ለፍቅሩ ብላ ለጊዜው ትሸፍነዋለች። ገባሽ? የፍቅር ስሜት ደግሞ እስከ 5 ዓመት ነው ላይታወቅ ይችላል። አጋጥሞኝ ያውቃል። ከ10 ዓመት ጓደኝነት በኋላ እኔ እንደዚህ አይነት ሰው እንደሆነ አላውቅም ያለችን ሴት አውቃለሁ። 10 ዓመት አብሮ ኖሮ፣ 10 ዓመት አብሮ ጓደኛ ሆኖ ከ high school ምናምን በጣም ብዙ ሰው የሚያውቀው ሊጋቡ ነው ምናምን ሲባል በአንዲት ግጭት እንደዚህ እንደሆነ አላውቅም ነበር ያለች ልጅ አለች የማውቃት።
ከባድ ነው።
እና እነዚያ ነገሮች happen ያደርጋሉ። ለምን መቀራረብ ካልቀደመ ምን ይመጣል? Communication ላይ የፍቅር ስሜት ይሉንታንና ይሄ እርስ በርስ መሳሳልን ይሸፍነዋል። ለምሳሌ የሆነ ነገር ላይ ዳውት ማድረግ እንጀምርና መነጋገር እንጀምርና በቃ እሺ ተወው በቃ ምናምን ትኛለሽ። ምክንያቱም ይሄ የፍቅሩ ስሜት እንዲረበሽብሽ አትፈልጊም። ከዛ ጫን ብዬ እንደ ነው እኮ እንደዚህ ነው እኮ እንደዚህ እኮ ማድረግ ነበረብሽ ምናምን ስልሽ አይ በቃ በቃ እሺ በቃ ምናምን ትባባላላችሁ። ከዛ ሁሌ ስታስብ ስትገናኙ ፍቅር መስራት ብቻ ነው የሚያምራችሁ። የኔ ቆንጆ ናፍቀሽኝ፣ የኔ ቆንጆ ናፍቀኝ፣ የኔ ቆንጆ ምናምን፣ አንተ እኮ ነው ስታምር እንዲህ ነው በቃ አለቀ። We don't know about ideas፣ ገባሽ? ያንቺ አላማም የኔ አላማ፣ ያንቺ ሀሳብ፣ ስለ ነገሮች ያለሽ ትኩረት፣ የሆነ issue እንኳን ተነስቶ እዛ issue ላይ ምን ያህል ትግባባላችሁ፣ ገባሽ?
ማውራት
ምን ያህል ትግባባላችሁ፣ ምን ያህል እርስ በርስ ያላችሁን opportunity ትከፋፈላላችሁ፣ ገባሽ? ለምሳሌ እንዲህ ነኝ ሲል ነው የምታውቂው ወይስ ሆኖ አይተሽው ነው? ገባሽ? አንዳንድ ጊዜ እኔ እኮ by the way እንትን ወዳለሁ እንትን በጣም ምናምን ብዬ ስላወራሁሽ የምታውቂው እና ሳላወራሽ አይተሽኝ የምታውቂኝ ይለያያል። አይተሽኝ ከሆነ real touch ነው፣ ገባሽ? ድክመትም ይሁን መልካምነትም ይሁን already አይተሽ ነክተሽዋል። መነካካት አለባቸው ምኖች ባህሪዎች መነካካት አለባቸው ጓደኝነት።
ስለዚህ እርስ በርስ ማውራት፣ መነጋገር፣ ግጭትም ካለ ግጭቱን እንዴት ነው መፍታት ያለብን የሚለውንም ነገር ማየት አለብን።
ምናልባት ግን ድንገት ይህን ነገር ሳያደርጉ ፍቅር ውስጥ የገቡ ሰዎች ካሉ ጓደኝነታቸው ማጠናከር፣
ያንን ነገር ማሳደግ።
አዎ እባካችሁ ፍቅረኞች ጓደኛሞች።
እኔ ራሴ እኮ በቃ ታው በሬ ዝም ብዬ ዘጭ ብዬ ገብቼ ነበር።
አዎ እባካችሁ ፍቅረኞች ጓደኛሞች ሁኑ የሚል ነው ገባሽ? ዋናው ሀሳብ የሆነ ነገር አይተው የሚሳሳቁ ገባሽ? Normal ጓደኞችሽን አለሽም አብረሽ ሆነሽ ስታሳልፊ ምናምን ትንሽ ነገር አውርተሽ ትሳሳቂያለሽ፣ ታወሪያለሽ። አንዳንድ ፍቅረኞቻቸው ከሆነ በጣም በቃ ፍቅረኛ ናቸው እኮ ማለት አብረው ብዙ ነገር አሳልፈዋል ምናምን፣ ግን የሆነ ሀሳብ ለመናገር ፈርተው ለጓደኛዋ፣ ለሴት ጓደኛዋ ወይም ለወንድ ጓደኛው ኧረ በእናትህ እንደዚህ እኮ ልላት ፈልጌ ምናምን ብሎ shame ይዞ ታስቢ።
ዝም።
ገባሽ?
አልዳበረም።
አልዳበረም።
አዎ።
Why not? በጣም ፍቅረኛሞች ስለ ብብት ፀጉር ያወራሉ።
አሳፈርከኝ እኔ ራሱ።
ገብቶሻል? ስለሆነ ነገር ለምሳሌ የአፍ ሽታ ቢኖርበት ማሪ አፍ እኮ እንትን ነው ምንድን ነው አዎ እስቲ ለምን እንትን አትልም ማለት ይችላሉ።
ይሸታል። በግልጽ ማውራት፣ በግልጽ መነጋገር።
That's the point ነው ወይስ ሄዳ ነው እዛ ኧረ በእናትሽ ይደብራል።
አይ ልክ ነው። ይደብራል። እኔ የሆነ ነገሩ ብቻ ነው ደስ የሚለኝ እንጂ በቃ
አዎ እንደዚያ ገባ የሆነ መጫጫን ይቻላል ወይ ገባሽ?
ግልጽነት። አዎ ልክ ነው።
መነካካቱ ማለት ያ ነው። ጓደኛ ስትሆኒ
ያ ነገር ሲኖር እኮ በነገር ላይ ያ ነገር ሲኖር ለምሳሌ አሁን በግልጽነት ማውራቱ በግልጽ መነጋገሩ ሲኖር ግጭቶችንም በሰላማዊ መንገድ መፍታት ይመጣል። ነገ ትዳር ላይ ገብተህም አትለያይም ወይ divorce እናድርግ ወደሚለው ውሳኔ አትገባም።
አዎ እሱን እኮ ነው የምልሽ።
አዎ።
ምክንያቱም መግባባት የምትችይ አይነት ሰው ነሽ። መቀራረብ የሚባለው ነገር ትልቁ ብዙ ጊዜ ልክ ትዳር ላይ ሲገባ የጓደኝነት ችግር ያለባቸው ሰዎች በምን ታውቂያቸዋለሽ መሰለሽ?
አዎ።
ትዳር ኖሯቸው ብዙ ጓደኞች አሏቸው። ገባሽ?
አዎ።
ብዙ ጊዜ ትዳር ላይ ሲገባ ከጓደኝነት ከምናምናምን move ትርቂያለሽ።
ትርቃ። አዎ አዎ
ምክንያቱም ሁሉ ነገርሽ ነው በቃ ባልሽ ሁሉ ነገሯ ነው ሚስቱ እና አያስብም ራሱ የበፊት ጓደኞቹ እንደ ድንገት ሊያገኛቸው ይችላል።
አዎ አዎ።
ጓደኛሞች ካልሆኑ ግን ገባሽ? ውስጡ ያለውን የሚያወራበት የሚጫወትበት ሌሎች ጓደኞች ይፈልጋል።
ይፈልጋል። አዎ።
ገባሽ? ሚስት እያለው ሌሎች ጓደኞች ያስባል። በቃ ዝም ብሎ ወንዶች የሚሆኑ ሄዶ ለማውራት እሷም ልክ እንደዛው። ምክንያቱም እዚህ ጋር ማውራት አልቻሉም ማለት ነው። እዚህ ጋር የሆነ ጊዜ ማሳለፍ አቅቷቸዋል ማለት ነው። ለዛ ነው እና ጓደኛሞች መሆን በጣም ወሳኝ ነው። ፍቅረኛሞች፣ ባልና ሚስቶች እስቲ ጓደኛሞች ሁኑ።
ጓደኛሞች ነው። አዎ በግልጽ ተነጋገሩ ነው። እኔ እናንተ ማናወራው ነገር አለ።
አዎ እኔ ምንም ነገር አውርቼ አላውቅም። በዚህ አጋጣሚ ስለ ብብት ፀጉር አውርተን አናውቅም ተመልካቾች።
አይ ልሄድ ነው ልሄድ ነው እንደዚህ። አዎ አንዳንዴ ጓደኛሞች ስትሆን እኮ ብዙ ነገር ታወራለህ፣ በራስህ ትቀልዳለህ፣ ትሳሳቃለህ።
አዎ አዎ
ከግጭት ይልቅ ደግሞ እንትኑ ራሱ የሆነ መተራረሙ መተጋገዙ እየጎላ ይመጣል እና አንዳንዴም እንትን ነው አይደል መደባበቅ አለ የኛ ባህል ይመስለኛል።
ይህ አዎ በጣም
እና አንዳንዴ ሁሉን ነገር ለሚስት አታወራም፣ ለጓደኛ አታወራም፣ ትይዘዋለህ፣ ድካምህንም ትይዘዋለህ፣ ጥንካሬህንም ትይዘዋለህ።
አዎ በጣም
እና ግን ግልጽ ስታወራ relationship ኡ እንዲያድግ እንዲጠነክር ያደርገዋል።
አዎ በቃ ይሄ የሆነ የጋራ ቤት ይመሰረታል። ገባሽ?
አዎ አዎ።
የጋራ ቤት ይመሰረታል። እኔ አሁን ያለኝ ማንነቴ ብዬ ሳወራ እሷ ብዙ ነገር እኔ ውስጥ አለች ማለት ነው።
አዎ።
እሷ አሁን የሆንኩበት ማንነቴ ስትል እሱ የሆነ ያደረገባት አስተዋጽኦ ብዙ አለ ማለት ነው።
አዎ ልክ ነው።
መቀራረብ ላይ እሱ ነው የሚመስለው።
አዎ
ያለበለዚያ ግን አክሲዮን ነው የሚሆነው። ገባሽ? ያለውን ነገር ይዛ ይመጣል፣ ያላትን ነገር ይዛ ትመጣለች።
አዎ አዎ።
ከዛ በቃ ምንም ቤተሰብ መምራት ብቻ ነው የሚሆነው። ተነጋግሮ ልጅ ማሳደግ፣ ተነጋግሮ ወደ መኝታ ቤት መሄድ ብቻ ነው የሚሆነው።
ይደብራል። አዎ። አዎ።
እና ጓደኛሞች መሆን አሪፍ ነው።
ሳልኩት በቃ ሳልኩት። አይ ከባድ ነው አንተ አስባል ልጆች ተኙ ምናምን ብለህ
አዎ በቃ ምንም እንትን ነው የሚሆነው።
ከባድ ነው በጣም።
እና እሱ ነው አለመፈራራት።
አዎ
አሁን አንዳንድ ጊዜ ሰዎች ምን ይፈራሉ መሰለሽ?
አዎ በግልጽ ነገር
ትንሽ አዎ ግጭት ልክ ሲፈጠር ወዲያው ማስተባበል አለ። በቃ ውዴ ተይው በቃ ምናምን አኖ just ሂዱ እስቲ deep down ግቡ ግቡና አውሩ በደንብ እና በቃ መረዳት ያለበትን ነገር ይረዳ፣ መተው ያለበትን ነገር ይተው።
በግልጽ አዎ አዎ
ገባሽ? ይሄ ተፈራርቶ ወደኋላ ማለቱ ምንም ጥቅም አይኖረውም። መፈራራቱ ነገርሽንም አሪፍ አያደርግልሽም።
አዎ ልክ ነው።
ተመልካቾቻችን እንግዲህ
አድማጮቻችን
አድማጮቻችን እንግዲህ በያላችሁበት ፍቅረኛሞች የሆናችሁ ጓደኝነት ለመጀመር የምታስቡ እንዲሁም የተጋባችሁም ጓደኞች ናችሁ ወይ?
አዎ ምን ያህል ተጣምራችኋል?
ትልቁ ጥያቄ ይሄ ነው።
ምን ያህል ሀሳብ ለሀሳብ አንዳንዴ እኮ በጣም ጓደኝነት እንትን ሲል አሁን ለምሳሌ የለበስከውን ልብስ ራሱ ሳታስብ ተመሳሳይ ልብስ ለብሰህ የምትመጣባቸው ጊዜያቶች አሉ። ለማውራት ያሰብከውን ያ ሰው የሚያወራበት ጊዜ አለና አዎ ተመሳሳይ ይሆናል።
አዎ የሆነ ነገር አይታችሁ ራሱ እዛ ነገር ላይ የምታስቡት ነገር አንድ አይነት ይሆናል፣ ተመሳሳይ ይሆናል።
አዎ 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 ትግባባለህ።
ትግባባላችሁ። ለምሳሌ በጣም ብዙ ጊዜ እንዲህ ጓደኛሞች ላይ normal እንኳን ጓደኛሞች ላይ የሚያጋጥመው ነገር የሆነን ሰው ለመምከር ተልከው ለየብቻ እንኳን ተልከው ሁለቱም የሚያወሩት ወሬ አንድ ይሆናል ሳይነጋገሩ።
አዎ ተመሳሳይ ነው የሚሆነው። አዎ
ገባሽ? ምክንያቱም በጋራ ያፈሩት የሆነ ባህሪ አለ ማለት ነው።
ባህሪ ያላቸው።
በጋራ የሰሩት የሆነ ቤት አለ ማለት ነው። እዛ ቤት ውስጥ ስለሆኑ አታጫቸውም። የሆነ ጥያቄ ለብቻ እንኳን ብጠይቃቸው ሁለቱም የሚመልሱት ጥያቄ አንድ አይነት ይሆንብሻል እና መግባባትን ይመጣል።
አዎ
ግጭት አይፈራም ጓደኝነት ላይ፣ ገባሽ? አሁን ጓደኛ የምትያት ልጅ normal ጓደኛሽ እንኳን ማለት ነው ግጭት እኮ አትፈሪም ከእሷ ጋር። ተጣልተሽ ተጨቃጭቀሽ ነገም አብረሽ ለመሆን ነው የምታስቢው። ነገ አንቺ ይህንሽ ምናምን ትያለሽ፣ ገባሽ? ፍቅረኛ ብቻ ስትሆኚ ግን ሚጢጥየዋ ነገር ግብድ ትሆናለች፣ ገባሽ? Even አንዳንድ ሰዎች ለምንድን ነው ጓደኛሽን ወይ ደግሞ አጠገብሽ ያለውን ሰው ከምታገሽው ይልቅ ፍቅረኛሽን የምታገሽው አይበልጥም? ፍቅረኛሽን በትንሽዬ ነገር ትጣየዋለሽ፣ ገባሽ? በቃ ስልክ አላነሳልኝም ጓ ደግሞ ይሄ አማርኛ ፊልሞች አሉ ደግሞ በቃ ዝም ብለው ስልክ አላነሳልኝም 5 ቀን መዝጋት ምናምን አለ።
ጠገበ። እሱ በዛው ላሽ።
እዛ ላይ ፊልሙ እንዲሄድላቸው ነው 5 ቀን የዘጉት። እዚህ እኛ 5 ቀን ዘግተን ይላል እንዴ? በ5 ቀን ውስጥ ስንት ነገር አለ።
ፌስቡክ አለ፣ ቴሌግራም አለ። ስማ
ስንት ሌላ አምስት ሰዎች አሉ።
ከባድ ነው። እየነገርከኝ ነው፣ ልምድህን እየነገርከኝ።
እና ጓደኛ መሆን ለሁሉ ነገር አሪፍ ነው።
በጣም አሪፍ ነው። በጣም ደስ የሚል ቆይታ ነው ያደረግነው። እንግዲህ እንደተማራችሁበት ተስፋ እናደርጋለን። እናንተም እንግዲህ ጓደኝነታችሁ ላይ አውሩበት፣ ተነጋገሩበት። እስቲ እንዴት ነው ጓደኛሞች ናችሁ ወይስ ደግሞ ተራርቃችኋል የሚለውን እንግዲህ ተነጋገሩበት። ለዛሬ እዚህ ጋር እናብቃ። Subscribe፣ like፣ share አድርጉት። ነገ ደግሞ አንድ እንግዳ እንጋብዛለን ማለት ነው። ከእንግዳችን ጋር ቆይታ እናደርጋለን። ተሰናበት።
እናመሰግናለን አድማጮቻችን። ሁልጊዜም እንግዲህ የኔ ቲዩብን like እያደረጋችሁ፣ share እያደረጋችሁ፣ ሀሳቦች ካላችሁ እየጻፋችሁ፣ ጥያቄዎች ካላችሁ በፍቅረኝነት ዙሪያ፣ በ friendship ዙሪያ ጠይቁን፣ መልሶቻችንን ይዘን እንመጣለን።
እናመሰግናለን።